ከዛ በኋላ ተነሱና ቦክስ እንደዚህ እንትን አሉ፣ ወረወሩት ዶክተር ጄላን።
የሚያወራው ነገር ውሸት ከመሆኑ የተነሳ ሁሉም ሚዲያ ላይ የሚናገረው ንግግር የተለያየ ነበር።
ብድግ ብለው ዶክተር ጀላን ላይ አንድ ቡጢ ሰንዝረው ማይኩን ከእጃቸው ተቀበሉ።
በቡጢ መቷቸው፣ ከዛ ገፍትረው ወረወሯቸው።
الصراع الشديد ማለት ዱላ ግጥሚያ፣ ፍልሚያ ወይም ደግሞ እርስ በርስ መደባደብ የፈለገ ሰው እኛ ለድብድብ ዝግጁ ነን አሉ። አረብ በአረብ ቃል በቃል።
ውድና የተከበራችሁ የቻናላችን ታዳሚዎች አሰላሙ አለይኩም ወረህመቱላሂ ወበረካቱሁ፣ እንደምን ከረማችሁ? ዛሬም በአዲስ ቪዲዮና በአዲስ ርዕስ ተመልሰን መጥተናል። ለቻናሉ አዲስ ከሆናችሁ ቻናሉን subscribe ማድረግ እንዳትረሱ፣ የደውል ምልክቷን መጫናችሁ ደግሞ ቪዲዮዎቹ እንደተለቀቁ ቀድመው ለእናንተ እንዲደርሱ ያደርገዋል። ሁሉም ሙስሊም ዘንድ ይህ ቪዲዮ ሊደርስ ስለሚገባ share ማድረግ አትዘንጉ። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ውድ ተከታታዮቻችን ዛሬ ይዤላችሁ የመጣሁት ርዕስ በጣም ወቅታዊ የሆነ ርዕስ ነው። እንደሚታወቀው ሸዋል 10 ላይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ያዘጋጀው ስብሰባ ነበረ። እዚያ ስብሰባ ላይ አለመግባባት በመፈጠሩ ምክንያት ስብሰባው ለሌላ ቀን ሊተላለፍ ችሏል ማለት ነው። አሁን ዋናው ቁም ነገሩ ዛሬ ይዤላችሁ የመጣሁት ነገር አለመግባባቱ እንዴት ነበር የተፈጠረው፣ በምን መልኩ ተፈጠረ የሚለውን እኔ አልናገርም። ምክንያቱም ብዙ ሰዎች የተለያዩ መረጃዎችን እያወጡ የከሌ ትክክል ነው የከሌ ትክክል አይደለም እያሉ social media ላይ ያየነው ነው። ሁላችሁም ያያችሁት ነው የሚሆነው በእርግጠኝነት። እዚያው ቦታ ላይ የተገኘ ሰውን በመጠየቅ እውነታውን ማወቅ መቻል አለብን ማለት ነው። ዛሬ ይዤላችሁ የመጣኋቸው አንዳንድ ነገራቶች አሉ። እነዚያን ከመክፈቴ በፊት ግን አንዳንድ ትችቶችን ላቀርብ ነው ዛሬ የመጣሁት ማለት ነው። እኔ ትችቶች ደግሞ የእኛ ወይም ደግሞ ሀቅ ላይ ያሉ ሰዎች ሚዲያዎችን ይመለከታል ማለት ነው። እነዚህ ሚዲያዎች ይህንን ሀቅን ከማሳወቁ ረገድ ምንም ነገር የሰሩት ነገር የለም። በተቃራኒው ደግሞ እነዚያ ውሸትን የሚያራግቡ ሚዲያዎች ደግሞ ያው እኛ social media ላይ እንደምናየው ዩቲዩብ ላይም ፌስቡክ ላይም ውሸቱን ይዘው ሲያራግቡ እንመለከታለን። ያንን ውሸት በአደባባይ ሁሌም እየተቀባበሉ ሲነጋገሩበት እንመለከታለን። እና የኛ እነዚህ ሀቅን የያዙ social media ዎች ግን ይህንን ጉዳይ በደንብ አጽንኦት ሰጥተው ሰዎች ጋር እውነቱ ይህ ነው ብለው እውነቱን በማስረዳቱ ረገድ ምንም አይነት ስራ እየሰሩ አይደለም። ስለዚህ ሁላችንም እኛ በዚህ social media ላይ የምንንቀሳቀስ ሰዎች ይህንን እውነት ለህዝቡ ማሳወቅ ስላለብን እውነቱን መርምረን ለሙስሊሙ ማህበረሰብ ማድረስ መቻል አለብን። ውሸቶችን እነዛን ውሸቶች eliminate ማድረግ አለብን። ከሰዎች አፍ ላይ እነዚያን ውሸቶች ወስደን እነዚህ ነገራቶች ውሸት ናቸው፣ ይሄ ትክክለኛው ይህ ነው ብለን ትክክለኛውን ለሙስሊሞች ማድረስ አለብን። ምክንያቱም ይህ ዲን አማና እስከሆነ ድረስ ይህ ዲን ከነቢዩ ዓለይሂ ሰላቱ ወሰላም ለሰሓበቶች ከሰሓበቶች እያለ በሰንሰለት ለእኛ የደረሰልን አማና ነው። ስለዚህ ያንን አማና ለልጅ ልጆቻችን ማውረስ ስላለብን ሁላችንም በዚህ ጉዳይ ላይ ተነስተን ሐቅን ለማህበረሰቡ በማሳወቁ ረገድ ሰፊ ሚናን ልንጫወት ይገባል ልል እወዳለሁ። ጉዳዩ ሸዋል 10 ላይ በነበረው ስብሰባ ላይ ያው መድረኩ ላይ የነበሩት ያው ቪዲዮ ላይም እናየዋለን ኢንሻአላህ ወደፊት ሙፍቲና ዶክተር ጄላን ነበሩ። እነዚህ ሰዎች መድረክ ላይ በሚነጋገሩ ሰዓት የተፈጠረ ግርግር ነበረ። ያም ግርግር ምንድን ነው? ያው አንዳንዱ ሰዎች ከአንዳንዱ ወገን ምን እያለ ያወራል። አብዛኛው አሁንም ሚዲያ ላይ የተናፈሰ ያለው ዶክተር ጄላን በሙፍቲ በቡጢ ተመታ፣ ማለትም ሙፍቲ ዶክተር ጄላንን በቦክስ መቱት፣ mic ከእጁ ላይ ነጠቁበት፣ ገፍትረው ወረወሯቸው፣ ገፍትረው ወረወሩት ምናምን የሚል ነገር ነው እየተነሳ የነበረው ማለት ነው። እና ይህን አይነት ንግግር ብዙ የሚዲያ ሰዎች ሲያናፍሱ እየተመለከትን ነው በ social media ዎች ማለት ነው። እና እውነታው ግን ይህ ነው ወይ ብለን ማጣራቱ ላይ እኛ ተመልካቾች ራሱ ምንም አይነት የሰራነው ነገር የለም። በእርግጠኝነት ያንን ራሱ የመቀበሉ ነገር እየከበደንም ቢሆን ተቀብለነው ዝም እያልን ነው ማለት ነው። ስለዚህ እውነታው ምንድን ነው? ኢንሻአላሁ ተዓላ ዛሬ በደንብ አጣርቼ ይዤላችሁ መጥቻለሁ ማለት ነው። እስኪ እነዛ የሚራገቡትን ወሬዎች መጀመሪያ አንድ ሶስቱን ወይ አራቱን ወይ ደግሞ በቃ ሁለቱ ይበቃል። ሁለቱን ላሳያችሁና ከዚያ በኋላ ደግሞ ዋነኛውን እውነቱን ደግሞ የምናየው ይሆናል ማለት ነው።
ጄላንም speaker ኡን ከቃሲም ላይ ወሰዱና እንደዚህ ሳይሆን ይህንን ጉዳይ የሚያወያየት አለባቸው። እነዚህ ህግ ገለልተኛ ሆነ አካል እንደገና ህጉን ያረቀቀው አካል ነው እንጂ እኛ አይደለንም፣ እኔና ሙፍቲ አይደለንም ስል ከዛ በፊት ሁለት ጊዜ Speaker ከዶክተር ጄ ላይ ቀምጧል ሙፍቲ። ሶስተኛ ነው ይሄ። ሶስተኛው ላይ ይህን ዶክተር ይህንን ሲናገሩ እኛ እኔና ሙፍቲ ሳይሆን ነውን ገለልተኛ አካል ይህንን ማወያየት አለባቸው እነዚህ ህግ ያረቀቁት ስል ተነሱና ዘለሉና ከአፉ ላይ ጎተቱት፣ መነጨቁት። ሙፍቲ። ከዛ በኋላ ተነሱና ቦክስ እንደዚህ እንትን አሉ፣ ወረወሩት ዶክተር ጄላን።
አንደኛው ሰው እንግዲህ እዛ ቦታ ላይ ተገኝቻለሁ በሚል በዚህ መልኩ ይቀባጥራል ማለት ነው። እና ምን እያለ ነው የሚያወራው? እንግዲህ ያው በቦክስ መቱት፣ ልክ ሕፃን ልጅ የሆነ የሚፈልገውን ነገር እንደሚነጣጠቀ ሁሉ mic ሲነጣጠቁ እንደነበረ ይናገራል። ከዚያም በኋላ ደግሞ ያው የመጨረሻ ላይ ያው የተናገሩትን ንግግር እየተናገረ ነበረ። በዚያ ጉዳይ ላይ ብዙ ሰዎች ማብራሪያ ስለሰጡበት እኔ ተመልሼ እንደዚህ ተናገሩ፣ በዛ በመድረክ ላይ እንትኑን ያጸደቁ ሰዎች ናቸው ውይይት ማድረግ ያለባቸው እያሉ ጄላን ተናገሩ ምናምን ብዬ እኔ እንደዛ ብዬ ማውራት አልፈልግም። ኢነማ ማድረግ የምችለው እኔ ምንድን ነው፣ ሰውየው ምን እያለ ነው? በቡጢ መቷቸው፣ ከዛ ገፍትረው ወረወሯቸው ምናምን እያለ ነው ሲናገር እየሰማ ነው ማለት ነው። ይህ አንዱ ውሸታም ከሆኑ ሰዎች አንዱ እንመለከታለን። መጨረሻ ላይ እውነቱ ምን እንደሚሆን አብረን የምናየው ይሆናል። ይህ አንዱ ሲቀባጥር ከአንድ ከአራት ወይ ከአምስት ሚዲያ ቦታ ላይ ተጋብዞ ሲያወራ ሰምቼዋለሁ። ይህን ሰው ማለት ነው። ሁሉም ላይ የሚያወራው እንደዚህ ነው። ግን የሚያወራው ነገር ውሸት ከመሆኑ የተነሳ ሁሉም ሚዲያ ላይ የሚናገረው ንግግር የተለያየ ነበር። እርስ በርሱ ይምታታል። እኔ ያንን አሁን ሁላችሁም ያንን ሚዲያ ላይ አሁን ታገኙታላችሁ። ሁሉም ሰው የ social media ተከታታይ የሆነ ሰው በአጠቃላይ እነዚህ ሚዲያዎች በሚያገላብጥ ሰዓት ያንን ቪዲዮም ያገኘዋል ማለት ነው። ይህ ሰው ብዙ አይነት ንግግር የተናገረባቸው የተለያዩ ሚዲያዎች አሉ ማለት ነው። እኔ ከዛ ውስጥ አንዱን ብቻ ነው ያመጣሁላችሁ። ደግሞ ሁለተኛ ዜና አንባቢ ነኝ ብሎ የሚናገረውን ደግሞ ሌላ ሁለተኛ ሰው ደግሞ ላምጣላችሁ።
ሰበር ዜና። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ረቂቅ መተዳደሪያ ደንብ ህገ መጅሊስ ላይ የተዘጋጀው ውይይት መድረክ በዛሬው ዕለት ተበጥብጦ ውሏል። በመድረኩ ላይ ሲስተዋሉ የነበሩ ታማኝ መረጃዎችን ወደ እናንተ የምናቀርብ ይሆናል። ስለ መጅሊሱ ጉዳይ ውስጥ ካለን መረጃ እንደሚከተለው እናቀርባለን። የመረባበሹ መንስኤ ዶክተር ጄላን መድረኩን መምራት ያለበት ረቂቁን ባወጣው የህግ ባለሙያ እንጂ በእኔም ሆነ በሙፍቲ አይደለም የሚል ሀሳብ መሰንዘራቸው ነው። ይህን ተንተርሶ ቀድሞም ማይክ ለዶክተር እንዳይሰጥ ሲከላከሉ የነበሩት ሙፍቲ ብድግ ብለው ዶክተር ጀላን ላይ አንድ ቡጢ ሰንዝረው ማይኩን ከእጃቸው ተቀበሉ። ወዲያውም መድረኩን ለቀው ወጥቷል። ከዚህ በኋላ መድረኩ ተረበሸ። አንዳንድ ሰዎች ከዚህም ከዚያም ጀማ በተለይ በሼክ ቶፊቅ ዙሪያ ተሰባስበው ሲጨቃጨቁ ነበር። በኋላም ፕሮግራሙ ከሰዓት ሊቀጥል እንደሚችል ተነግሮ ጀማው ተበትኗል። አሁን ላይ ፕሮግራሙ ለሌላ ቀን እንደሚሸጋገር ተነግሯል። እውነታው ይህን በመጅሊስ ገጽ የሚጽፉት የአህባሽ ጀማ ልጆች እውነታውን ከሙፍቲ ለመከላከል ሲሉ ክሱን ወደ ፍሉሃ ወንድም ኩራባቸው የሚያዞሩትና ሙፍቲ ሊመታ ወንበር አነሳ የሚሉት ሁሉ ውሸት መሆኑም ተረጋግጧል።
በተለያዩ social media ላይ ማለትም በመጅሊሱ ድረገጽ ላይ የሚጻፉ ጽሁፎች የአህባሾች ናቸው እንጂ እውነት አይደሉም። ዝም ብሎ ውሸት ነገር ናቸው እየተለጠፉ ያሉት። ስለዚህ እውነታው ይህ ነው እያለ ነው የሚናገረው። ምክንያቱም social media ላይ የሚለጠፉት ወንበር ምናምን ሙፍቲን ሊመቱ ከእሳቸው ከመውረዳቸው በፊት ወንበር አንስተዋል የሚልም ነገር ስለተለጠፈ ያ ወንበር ምናምን አነሱ የሚባለው ነገር ውሸት ነው። ሙፍቲ ናቸው ራሳቸው ናቸው ዶክተር ጄላንን በቡጢ የመቱት ሲል ደግሞ ይህም ይለጥፋል ማለት ነው። አሁን ደግሞ እስኪ እሳቸው ጋር የተለቀቀች ትንሽ አጠር ያለች ቪዲዮ አለች። በእሳቸው በነበረው እርስ በርስ ሲናገሩ የነበረው ማለትም ሙፍቲ ፕሮግራሙን ከከፈቱት በኋላ ምን አይነት የውይይት ጊዜ እንደነበረ የሚያሳይ ትንሽዬ አጠር ያለች ቪዲዮ አለች። እስኪ እሷን እንመልከታትና ከዛን በኋላ ደግሞ ወደ ዋናው ወደ ትክክለኛው ወደ እውነተኛው ዜና የምናመራ ይሆናል ማለት ነው።
ስለዚህ በስነ ስርዓት ጥያቄያችሁን ታቀርባላችሁ። በደቂቃ እናደርጋለን። ሰዓት ላለመጨረስ ሁለት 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 ደቂቃ ይበቃልም ትሉ እንደው፣ ሶስት ሶስት ደቂቃ ይበቃል ትሉ እንደው፣ አምስት አምስት ደቂቃም ትሉ እንደው የእናንተ ውሳኔ ነው። በዛ በደቂቃው እናቆማቸዋለን። ከደቂቃው ማለት አይገኝም። በዛ ሀሳብ ስጡና ወደ ውይይታችን እንገባለን ነው።
አሁን ከዚህ ስንመለከት ሙፍቲ ሀጂ ዑመር ምን እያሉ ነው? ደቂቃ ይሰጣችኋል። 5 ደቂቃም 3 ደቂቃም እሱን ራሳችሁ ትወስዳላችሁ። ስለዚህ በዚያ ደቂቃ ትነጋገራላችሁ። አሁን እኔ በትንሿ ያንን ነገር ለማረጋገጥ ነው እንትን እምላችሁ ማለት ነው። እሳቸው እያሉ ያሉት ደቂቃ ይሰጣችኋል። በደቂቃው ላይ የተሰበሰባችሁ ሰዎች ሀሳባችሁን raise እያደረጋችሁ እርስ በርስ እንወያያለን ብለው በዛ ደቂቃ ከዛ ደቂቃ ማስበለጥ አይቻልም፣ እኛ እናስቆማችኋለን ሲሉ ነው የሚናገሩ። ልክ ቪዲዮ ላይ እንዳያችሁት። አሁን እንመልከት ዶክተር ጄላን የሚያደርገውን ድርጊት። ከዛን በኋላ ደግሞ ራሳችሁ ትፈርዳላችሁ። እስኪ ከሱ አይታችሁ ማን ነው ደብዳቢ የሚመስለው የሚለውን እናያለን።
ይበቃናል። አንተ ባልተቤት ውጣ፣ አንፈልግም።
لا شك أن قضية وحدة المسلمين قضية أمر الله بها في كتابه العزيز، وقال: واعتصموا بحبل الله جميعا ولا تفرقوا، ونهى عن التنازع، قال: يا أيها الذين
ስለ አጀንዳው ተናገሩ፣ ስለ አጀንዳው ተናገሩ።
يا أيها الذين آمنوا أطيعوا الله ورسوله ولا تنازعوا فتفشلوا وتذهب ريحكم. لا شك أن قضية وحدة المسلمين قضية أمر الله بها في كتابه العزيز، وقال: واعتصموا بحبل الله جميعا ولا تفرقوا، ونهى عن التنازع، قال: يا أيها الذين
ስለ አጀንዳው ተናገሩ፣ ስለ አጀንዳው ተናገሩ።
يا أيها الذين آمنوا أطيعوا الله ورسوله ولا تنازعوا فتفشلوا وتذهب ريحكم.
ይሄ ነው እንግዲህ ቪዲዮ ማለት ነው። ማለትም ስለ አጀንዳው ተናገር፣ ሌላ ርዕስ ውስጥ አትግባ እያሉት ነው እሳቸው እየመከሩት ያሉት። ማን ነው ታዲያ እዚህ ጋር ትዕግስት የተሞላው ሰው ማለት ነው? እሳቸው ሊቀመንበር ናቸው፣ እሱ ምክትል ነው። ሀታ ማስቆም ራሱ ይችሉ ነበረ። ግን እሱ እየተናገረ ያለው ሌላ ጉዳይ ነው፣ እሳቸው ያስተዋወቁት አጀንዳ ሌላ ጉዳይ ነው። ስለዚህ መምታትም የፈለገው እሱ ነው እንጂ የሚመስለው እሳቸው አይደሉም። ወደ ዋናው ሳንገባ በዚች ቪዲዮ ብቻ መፍረድ እንችላለን ማለት ነው። አሁን ወደ ዋናው ስንገባ ደግሞ ቢላል ቲቪ ወይም ደግሞ ቢላል መረጃ በዜና ላይ በዚህ መልኩ ሙሉ መረጃውን ሰብስቦ በዚህ መልኩ አቅርቦታል። እኛ እንግዲህ ሁሌም ስናቀርብ ከዚህም በፊት በሰራናቸው ቪዲዮ ላይ ተናግረናል። ማንኛውም ማንም ሰው እውነት የሆነን ነገር ይናገር፣ ሀቅ ከሆነ የተናገረው ያንን ሀቅ ከመደገፍ ወደኋላ አንልም። ምክንያቱም የተናገረው ነገር ሀቅ እስከሆነ ድረስ። ስለዚህ አሁንም ቢላል ቲቪ ላይ የተዘገበው ዜና ሀቅ ነው። ስለዚህ ያንን ሀቅ መደገፍ ግዴታችን ነው ማለት ነው። ምክንያቱም አሳማኝ የሆነ ነገር ከማንም ካገኘ ያ ነገር ካሳመነ ሀቅ ነው ማለት ነው። ማለትም ሀቅ ተደግፎ የሚነገር ንግግር ሊያሳምን ይችላል። ስለዚህ እስኪ ቢላል ቲቪ የተናገረው ንግግር ሰምተን ደግሞ ተመልሰን እንምጣ ወደ ቪዲዮ።
ቀዳሚ የምናደርገው የሀገር ውስጥ መረጃችን ነው። ወደ እሱም እናምራለን። ባሳለፍነው ረቡዕ ሸዋል 10 የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ረቂቅ መተዳደሪያ ደንብ በመጅሊሱ ሕግ ላይ ለመወያየት የውይይት መድረክ አዘጋጅቶ እንደነበር ይታወሳል። ሆኖም በውይይቱ ወቅት አለመግባባት በመፈጠሩ የመጅሊሱ ስብሰባ ውሳኔ ላይ ሳይደርስ መበተኑም ይታወሳል። በዚህ ጉዳይ ላይም አክቲቪስት አዱኛ ሙጪን በውይይቱ ወቅት ስለተፈጠረው ሁኔታ ለቢላል ቲቪ ማብራሪያ መስጠቱም ይታወሳል። ዛሬም በተመሳሳይ በውይይት መድረክ ወቅት ስለተፈጠረው ሁኔታ በቦታው ከነበሩት ታዳሚ ሼህ አብደላም ተጨማሪ መረጃዎችን ሰጥተውናል።
ያለው ነገር ሙሉ በሙሉ ቃል በቃል ምኑ ምኑ አላህ ይወቅ አጭሩ። ነገር ግን ሸምድጄ የያዝኳቸው ቃል በቃል ያሉ እዛው ላይ ፊት ለፊት ስላለሁኝ ያየሁት ነገር ምንድን ነው? መጀመሪያ መድረኩ ሲከፈት ሙፍቲ ምንድን ነው ያሉት? 25 ዑለማዎች ወይም 23 ዑለማዎች የተወያየን ስለሆን ካሁን በፊት የተለያየ ውይይቶች አካሂደን ሀሳባችን ይሄ ነው ብለን አስቀምጠን ስለነበርን ሌላው አማኙ ማህበረሰብ ይሄን የእናንተ የ25 ዑለማዎች የሄዳችሁበትን ያልተሟላ ነገር የጎደለው አለ፣ ነጥቦቹ ከሃይማኖታዊ ይዞት የጎደሉብን ነገር ስላሉ ገዢ ነጥቦች እንደ ሀገር አንድ የሚያደርጉን እንደ አማኞች የሚያስማሙን ዋና አንኳር ነጥቦች ስለቀሩ እነዛ መግባት አለባቸው ብሎ የጠየቀው ሰፊ ማህበረሰብ ከስተጀርባ የወከልነው 60ና ከዛ በላይ ሚሊዮን የሚባል ህዝብ ስላለን እነኛ ከየክልሉ ሁለት ሁለት ሰው፣ አንዱ ሰለፊ አንዱ ነባር ሙስሊም፣ ይሄንን ከየክልሉ እንዲመጣና እንዲወያይበት፣ ነገር ግን 25 ዑለማዎች በሸራተን የነበርን ሰዎች እንድንታዘብ ቁጭ ብለን ሳንናገር እነዚህ አሁን ያሉ ዑለማዎች ወይም ደግሞ ምሁራኖች የመጡት የሚተቹትን ሰምተን የሚስማሙበትን ሰምተን ከዛ በኋላ የጎደለው ነገር ምን ምንድን ነው እነሱ ይሟላልን ያሉት ከዛ የእነሱን ሀሳብ ሰብስበን ይዘን ከዛ ወደ ፍርሚያና ወደ ወሳኙ ምዕራፍ እንራመዳለን። ስለዚህ በዛ ጊዜ የነበራችሁ ዑለማዎች መናገር አንፈቅድም ዛሬ ያሉ ሙፍቲ አብዱልዓዚዝ የሚባል የድሬዳዋ በዛ ጊዜ የነበረ በ25 ወይም 23 ዑለማዎች ውስጥ የነበረ እጅ አውጥቶ ልናገር ስል ሙፍቲ ተቆጡና አሁን ተናግረን ነበራችሁ ያን ቀን እናንተ ስንት የተሰብስበን ተነጋግረናል። እናንተ አይደለም እድሉ ለተቀረው ማህበረሰብ ያን ያልተሳተፈ አሁን ይሄ ህገ ማን ነው ይሄ ማን ነው መግባቢያ ሰነዱ አንብቦ መጥቶ ይሄን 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 ማንስማማባቸው እነዚህ የምንስማማባቸው እነዚህ ብሎ አውጥቶ የመጣ ሰው ነው የሚናገረው ብዬ የለም ወይ ብሎ ተቆጡ ሙፍቲ። ቆየታልና ከዛ ከሰለፊያው ወገን አንድ ሶስት ሰው ተናገሩ። አንድ ሶስት ሰው ተናገሩ። ከዛ ከዚህኛው ከነባሩ ሙስሊም ደግሞ አንድ ሁለት ተናገሩ፣ ሁለት ሰዎች። ከዛ ዶክተር mic ልቀበልና ልናገር አሉ። ጠየቁ፣ mic ማለት ነው። ሙፍቲ ከለከሉ፣ ለዶክተር አልሰጥም አሉ፣ ከለከሉ። ከዛ አሁን ደግሞ ዶክተር mic ሊቀበሉ እጃቸው ሰነዘሩ፣ እጃቸው ያኔ ዘረጉ። ሲዘረጉ አይደለም አሉ ሙፍቲ፣ ተው ሰዓት ይሄድብናል፣ እነኚህ ሰዎች ይናገሩ፣ ተው ሀሳባቸው አሉ። ከዛ በዚህ መካከል ሙፍቲ ማይኩን ተው ብለው እጃቸው ሰብሰብ አድርገው ወንበራቸው ላይ ጠጋ ብለው ጀርባቸው ቁጭ ስሉ ዶክተር እጃቸው ሰንዝረው ማይኩን ቀብ አድርገው ያዙ። ፊት ለፊት ላይ ያለው ማለት ነው። ማይኩን ይዘው ሲያበቁ ምንድን ነው ያሉት? ዋና ዋና ለዚህ ሁላ መንስኤ ነገሩን ያበላሹት ቃላቱ ሌላውን ተወውና من أرادنا الحوار الشديد نحن متهيئون للحوار አሉ። ቃል በቃሉ ለክርክር ጠንካራ ክርክር ለፈለገን ሰው ተደግሰናል፣ ዝግጁ ነን ለመከራከር አሉ። ومن أرادنا الصراع نحن متهيئون للصراع الشديد አሉ። الصراع الشديد ማለት ዱላ ግጥሚያ፣ ፍልሚያ ወይም ደግሞ እርስ በርስ መደባደብ የፈለገ ሰው እኛ ለድብድብ ዝግጁ ነን አሉ። አረብ በአረብ ቃል በቃል ይሄ የሚለው ማነው? ዶክተር ጅላል ነው። እዛው ህዝቡ ፊት ማለት ነው፣ አረብኛው ቃሉ። ከዛ በኋላ ይሄንን ሲሉ ደግመው ደግሞ ምን አሉ? እኔ ልዩነት ሐሳብ የሚባል ነገር ልዩነት ሐሳብ እንዳለው በዛኛው ሸራተን ስናቀርበው የነበርን የልዩነት ሐሳብ ካለ ልዩነት ሐሳብ ይቅረቡ፣ ለመቅረብ ተስማምቻለሁ ብዬ የፈረምኩትም የለኝም፣ ልዩነት ሐሳብ አለኝ ብዬ የጻፍኩ የለኝም ብለው ሲከዱ ጊዜ ከዛ ሙፍቲ ወደ ዶክተር ጂላን ዘወር ብለው አዩ። ሲያዩ ጊዜ ሁሉ ቤቱ አናውጧል። ዱላ የፈለገ ዱላ፣ ክርክር የፈለገ ክርክር ሲሉ ይህን ነገር በዚህ መካከል ደንግጠን እያለን እኛ ከዛ በኋላ ሙፍቲ ዘወር ብለው አዩና ይሄን ነገር ይሄን ወረቀት የምንለያይበት ነጥቦች የምትሏቸው ያቀረቡት ምሁራን ከሆኑ ደግሞ ሁለተኛ አለ ዶክተር ጂላን ማለት ነው። እኔና ሙፍቲ ወርደን ታች እንሄድና ሌላ ሰው መጥቶ እዚህ ቁጭ ብሎ ነው የሚያወያየው ሲሉ ጊዜ ከእጃቸው ማይኩን ቀብ አድርገው ቀሙ። በቃ ሙፍቲ ይቺው ናት ደረቅ ቃሏ እንጂ ቡጢ ተማቱ ዞር ብለው mic ቀምተው እኮ አልተነሱም። ሁለቱ ጎን ለጎን ናቸው ያሉት። ከሚገርምሽ ነገር
ሼኽ አብደላ የነበረውን አለመግባባት ይህ መሆኑን ገልጸው ነገሩን ከመጠን በላይ ማጋነን ተገቢ አለመሆኑንም አመላክተዋል።
እንግዲህ ይህን ይመስላል ማለት ነው የቢላል ቲቪ ዜና ማለት ነው። ስለዚህ እስኪ እውነታውን እናንተ የምታዩት ነው። እዛ ላይ interview ተደርጎ ማለትም ተደውለው የተናገሩት ሼክ አብዱላህ እንግዲህ ምን አይነት ምላሽ እንደሰጡ የምታውቁት ነው፣ ቃል በቃል ማለት ነው። በሁሉም ነገር በመጣችሁት በአጠቃላይ እኛ ready ሆነናል፣ ተዘጋጅተናል፣ ስለዚህ እንደበድብም እንችላለን የሚል ነገር ነው ንግግራቸው የተናገሩት ማለት ነው። ስለዚህ ማን ሊደበድብ እንደሆነ ማን ተደብዳቢ እንደሆነ ከዚህ ቪዲዮ መመልከት እንችላለን ማለት ነው። ስለዚህ ሁላችንም እውነታውን መያዝ አለብን። ከዚህም በፊት እንደጠቀስኩላችሁ ደግሞ የሚዲያ ሰዎች እባካችሁን እውነቱን አውጥታችሁ ለሙስሊሙ ማህበረሰብ በማድረሱ በኩል ሰፊ ሚና ልትጫወቱ ይገባል ማለት ነው። ሙስሊሙ ማህበረሰብ እውነትን ለመረዳት በሚከፍተው ሰዓት social media ው ሙሉ ለሙሉ በውሸት ተጥለቅልቆ ሲያገኘው ራሱን በውሸት ሊበክለው ስለሚችል ሁላችንም በእውነት እውነቱን ይዘን ለሚዲያው ሰው ልናቀርብ ይገባል። እውነቱን በስነ ስርዓት አጣርተን በቻልነው አቅም አጣርተን እውነቱን ልናቀርብ ይገባል እላለሁ። ቀጣይ በሌላ ጉድ እስከ እሑድ በተሰኘ ፕሮግራም ተመልሰን እስክንመጣ ድረስ ቸር እንሰንብት። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።